ሰላም ለእናንተ ይሁን። ከአናንያ የርቀት ትምህርት እንደገና የተዘጋጀውን የመጨረሻውን ዘመን የሚለው ትምህርት ሶስተኛው ክፍል እንጀምራለን። እግዚአብሔር ይባርካችሁ። ወደ ትምህርት በቀጥታ እንግባ። ባለፈው እንዳየናቸው ከሆነ በመጨረሻው ዘመን ላይ ሶስት ነገሮች እያየን መጥተናል። አንደኛውን ባቢሎን፣ ሁለተኛ ባቢሎን፣ ሶስተኛ ባቢሎን አይተናል። አንደኛው ባቢሎን በናምሩድ የተጀመረ ባቢሎን ሆኖ ነገር ግን እግዚአብሔር እንደበተናቸው አይተናል። ሁለተኛ ባቢሎን በንጉሥ ናቡከደነጾር ተጀመረ ብለናል። ሶስተኛ ባቢሎን ግን የት እንዳለ አይታወቅም በ location ደረጃ። ነገር ግን አንድ መንፈሳዊ የሆነ ባቢሎን ነው። ምን ይላል መጽሐፍ ቅዱስ? ታላቂቷ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ክርስቶስ ምስክሮች ደም ሰክራ አየኋት። ራእይ ምዕራፍ 17 ቁጥር 5 ላይ። እቺ ባቢሎን የት ነው ያለችው? ባለፈው እንደተነጋገርነው ብዙዎች የራሳቸው የሆነ ቦታን ያስቀምጣሉ። ነገር ግን ቦታ ሳትሆን በመናፍስት ዓለም ሆና በፖለቲካው፣ በንግዱ፣ በኢኮኖሚ ጀርባ የምትሰራ ናት። ስለዚህ ስለ መጨረሻው ዘመን እያወራን ከሆነ በዚህ መጨረሻ ዘመን ላይ ያለው ነገር ምንድን ነው? ባለፈው እንደተነጋገርነው መልሰን አሁን ለትምህርታችን እንዲሆን በመጨረሻው ዘመን አንድ ሊከሰት የሚችል ነገር አለ። አንደኛው ሐሰተኛው ክርስቶስ፣ ሁለተኛው ሐሰተኛው ነቢይ በአንድ ነገር ብቅ ይላሉ። በሌላው በኩል ደግሞ ቤተ ክርስቲያን የምትነጠቅበትና ወደ ፍጻሜ የምትደርስበት ነገር ነው። ስለዚህ በእነዚህ ሐሰተኛ እንቅስቃሴዎች ዙሪያ እንይና በመጨረሻ ደግሞ የቤተ ክርስቲያንን ተራ ምን እንደሆነ እናያለን። እስቲ በመጨረሻው ዘመን ያሉ እንቅስቃሴዎች እንይ። በመጨረሻ ዘመን አሁን በምድር ካሉ እንቅስቃሴዎች አንዳንዶቹ የአዲስ ትውልድ እንቅስቃሴ ተብሎ በየቦታውና በየሀገሩ ማዕከል የሌለው እንቅስቃሴ አለ። ዓላማው ምንድን ነው? ይህ በመጨረሻው ዘመን የሚገለጥ አንዱ የአዲስ ትውልድ እንቅስቃሴ በተለያየ ስም ይጠቀሳል። ዓላማው ግን አንድ ነው። ሐሰተኛውን ክርስቶስ ወደ ምድር ማስመጣት ነው። The new spirituality ይሉታል። በሌላው አእምሮ፣ አካልና መንፈስ እንዲሁም the mind, the body and the spirit በአንድነት እየተሰበሰበ እየመጣ ያለው ነው። ብዙዎችን ያላዩትን ምናልባት መጽሐፍ ቅዱስ ከሚነግረን ነገር self spirituality በሀገራችን ደረጃ በአንዳንድ የሐሰት እምነቶች፣ በጠንቋዮች፣ መተተኞች እየተቀናጀ ነገር ግን በኔትወርክ ተሳስረው አንድ ነገር በመጨረሻ ያደርጋሉ። ሐሰተኛውን ክርስቶስ ወደ ምድር ማስመጣት። እነዚህ አይነት ሰዎች ወይም ደግሞ እንቅስቃሴዎች የመጨረሻውን ዘመን የሚያንቀሳቅሱት ከአንድ ምንድነው ሃይማኖት ወይም ደግሞ አንድ እንቅስቃሴ የራሳቸው የሆነ ነገር ያመጣሉ። ለምሳሌ ከአንድ እምነት የፈለጉትን ነገር ይወስዳሉ፣ የማይፈልጉትን ነገር ይተዋሉ። የተባበሩ እምነቶችና መናፍስቶች ተጽዕኖ ያለው የሆነ የራሱ የሆነ መንፈሳዊ የሆነ ወይም ደግሞ spiritual text የሌለው ነገር ግን እንቅስቃሴ ነው። ወደ አንድ ነገር እየመጣ ነው ያለው ሰው። ቀደም ሲል ከሩቅ ምስራቅ የነበሩ እምነቶች እነ ሂንዱዝም እነ ሂንዱ የመሳሰሉ የነሱ ማዕከላዊ የሆነ ትምህርታቸውን በማስመጣት በምድር ላይ ትልቅ የሆነ ተጽዕኖ እያመጣ ነው። ዋናው የነሱ መሳሪያ ግን ጥንቁልና ነው። Okay፣ ይህ እምነት እንዴት ወደ ምድር ይመጣል? ወደ አንድ ሃይማኖት ወይም ደግሞ ወደ አንድ ህብረተሰብ ሲመጣ አማራጭ እምነት ተብሎ ይመጣል። The alternative። የሚገርም ነው። ምን ማለት ነው? ያለህን እምነት ሳትተው ነገር ግን ይህንን እንደ አንድ አማራጭ ያዘው። አማራጩን ይዘህ እየሄድክ ስትሄድ ደግሞ ምን ይሆናል? የራስህን እምነት እየተውክ ያንን አማራጭ እምነት ትይዝና ሳትፈልግ ወደዛ እምነት ትገባለህ።
ብዙዎቹ የማይስማሙ ናቸው። ነገር ግን አንድ የሚያደርግ ነገር አላቸው። የራሳቸው ስነ ሀሳብና ፍልስፍና አለባቸው። የሕክምና የራሳቸው ጥበብ አለባቸው። ነገር ግን አንድ ነገር የማይስማማቸው ቢኖርም በአንድ ነገር ግን ይስማማሉ። በሚመጣው ሐሰተኛው ክርስቶስ መንገድ ይስማማሉ። እነዚህ ቁልፋቸውና የአጀንዳቸው ቁልፍ የሆነው ለሐሰተኛው ክርስቶስ መምጫ የሚሆን መንገዶችን ማፍለቅ ነው። ለዚህ ትውልድ ደግሞ ለዚህ እንቅስቃሴ እንቅፋት ብለው ደግሞ የሚያስቡት ነገር አለ። ቤተ ክርስቲያንና ክርስቲያን ወይም ደግሞ የክርስቲያን ቤተሰብ፣ ሁለተኛ ደግሞ አይሁዶችን ፈጽሞ ይቃወማሉ። ስለዚህ ያንን alternative religion ተብሎ ወይም movement ወደኛ ሲመጣ አንድ ነገር በውስጥ ያዘለ ነው። ቤተ ክርስቲያንና ክርስቲያኖችን ተፈታተን። Challenge the Christian doctrine and the Christian family። ጠላታቸው ቤተ ክርስቲያን ናት። ቤተ ክርስቲያን ብቻ የእነሱ ነገር ለማፍረስ ጉልበት ያላት። ስለዚህ ያንን ሌላ ሃይማኖት በቀላሉ እነሱ ውስጥ ሊጨፈለቅ ይችላል። ክርስትና ግን አይችልም። ይህንን ስላሰቡት ቤተ ክርስቲያን ፈጽማ የገሃነም ደጆችን አይችሏትም ተብሎ የተጻፈላት ቤተ ክርስቲያን የእነሱ ምስጢርና ስራ እያፈረሰች ትሄዳለች። ነገር ግን ወጣቱ ይህንን ምስጢር ማወቅ አለበት። ከነዚህ አሁን powerful ሆኖ እየመጣ ያለው ከ1980 ዓመተ ምህረት በፈረንጆች ወደዚህ እየመጣ ያለው የአዲስ ትውልድ እንቅስቃሴ ነው። Meditation የእነሱ ዋና መሰረት ነው። በ1980ዎቹ 90ዎቹ 20% የአሜሪካ population በዚህ የ New Age movement ውስጥ እንደገባ ይታወቃል። በዚህ ሰዓት ግን ከ90 እስከ 100 ሚሊዮን ህዝብ እንዳለው በአሜሪካ ብቻ ይታወቃል። በዓለም ዙሪያ በ South Africa፣ በኬንያ፣ በኡጋንዳ፣ በኤስያ፣ በህንድ፣ በላቲን አሜሪካ፣ በብራዚል፣ በእነዚህ በሁሉም አሁን እየተሰባሰቡ አንድነትን እየፈጠሩ እየመጡ ናቸው። ስለዚህ ከዚህ በፊት አንድ ያልነበሩ ወደ አንድነት እየመጡ፣ ወደ አንድነት እየመጡ ብዙ ቁጥርን እያሰባሰቡ እየመጡ ናቸው። አፍሪካ ውስጥ African traditional religion የሚባሉ፣ ይሄ spiritualism የሚባለው፣ እነዚህ የሚገርመው ነገር the New Thought አዳዲስ idea ወይም ደግሞ የአዲስ ሀሳብ እንቅስቃሴ ማህበራትን አሰባስበው እየመጡ ናቸው። የአዲስ ሀሳብ እንቅስቃሴ አንደኛው ክፍል ነው። ይህ ሀሳብ የተለያዩ ማህበራት፣ የእምነት ክፍሎች፣ ጸሐፊዎች፣ ፈላስፋዎች እንዲሁም ግለሰቦች በአንድነት ያጣመረ ነው። በአንድ ሀሳብ ላይ አንድ አይነት አቋም እንዲኖራቸው፣ ስለ ፈውስ የራሳቸው የሆነ ፍልስፍና አላቸው። የህይወት ኃይል የራሳቸው፣ የግል ኃይል የራሳቸው፣ የማወቅ ችሎታ የሚሉትም የራሳቸው ፍልስፍና አለባቸው። የሰው አእምሮና የግምት የሚሉት ነገር፣ ግምትና የሰው አእምሮ መተሳሰር፣ በእምነታቸው እግዚአብሔር አንድ ራሱ የቻለ power ወይም force ነው እንጂ ህልውና የሌለው አምላክ ነው ይላሉ። መንፈስ ደግሞ የአንድ ተጨባጭ ነገር ማረጋገጫ እንጂ አካል ያለው ነገር አይደለም ይላሉ። ሰው ደግሞ ራሱ የቻለ መለኮታዊ ኃይል አለው ይላሉ። ያንን መለኮታዊ ኃይል የአንድ ኃይል መገለጫ ነው ይላሉ። ይህ በእውነቱ አስጊ የሆነ አመለካከት ነው። በአእምሮ የሚፈጠር መልካም አመለካከትና አስተሳሰብ ወይም ብርታት አንዳንዶቹም የፈውስ ውጤት ነው ይላሉ። ስለዚህ እግዚአብሔር የሚባልና ሰማያትን የሚባል ተመሳሳይ ሊሆን ይችላል ይላሉ። የሚዋዥቅ የሆነ እምነት ያላቸው ግን ብዙ ፈላስፋዎችን ይይዛሉ። So የተፈጥሮ ሕግ የሁሉም የሚታዩና የማይታዩ ህልውና እንዲሁም ሰማያትን የእግዚአብሔር መገለጫ እንጂ እግዚአብሔር የሚባል ወይም የእጁ ስራ አይደለም ብለው ደምድመዋል። ይህንን ሐሳብ ያካተተው አንደኛው የጥንቆላ አሰራር ነው። ለነዚህ አንዳንድ ጊዜ church የሚባለው ስም ሲጠራ አይምሯችን ፈጥኖ የሚያስበው ክርስትናን ነው። The Church of Divine Science ለነዚህ የክፋት መሰረቶችና ሐሳቦችን የሚያመጣ ገንዘብ አላቸው፣ እውቀት አላቸው። ስለዚህ የእነሱ ቴዎሎጂ እየገባ ነው። ከእምነታቸው አንዱ ሰይጣን የሚባለውን ከእግዚአብሔር እኩል ነው ወይም የእግዚአብሔር ጠላት አይደለም ብለው ያምናሉ። አንዳንድ እምነቶች መላእክቶችን ለሁለት ይከፍሉና አንደኛው መላእክቶችን የሚረዱ ናቸው፣ አንደኛው መላእክቶችን group ደግሞ ምን ያደርጋሉ? የሚቃወሙ ናቸው። ነገር ግን እንደዛ የሚባል ነገር እግዚአብሔር ፈጣሪ ነው። ሰማይና ሰማያ ሰማያትን የፈጠረ እግዚአብሔር ነው። እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ሲል ሰማይ ሲፈጠር በሰማይ ያሉ ነገሮች ሁሉም ተፈጠሩ። ዘለዓለማዊ የሆነ እግዚአብሔር ብቻ ነው መጀመሪያና መጨረሻ የሌለው። በሰማይ ግን ሁሉም መጀመሪያ አለው። ዙፋናት መጀመሪያ አላቸው። መንግስተ ሰማያት በውስጥ ያሉ ፍጡራን ኪሩቤል፣ ሱራፌል፣ መላእክቶች ሁሉ መጀመሪያ አላቸው። ስለዚህ እግዚአብሔር ፈጣሪ ነው። ሰማይ የእግዚአብሔር የእጁ ስራዎች ናቸው እንጂ ስለ እግዚአብሔር የሚያወሩ አይደሉም። ስለ እግዚአብሔር ወይም ከእግዚአብሔር ትክክል መሆናቸው ምንም አይነት የሚገልጽ ነገር የለም። ስለ እግዚአብሔር ስራ ግን ያወራሉ። ሰው የእምነት ፈውስ አንዳንድ ጊዜ ጠላት ወይም ዲያብሎስ የተመረጡትን ያስት ዘንድ እንኳን ፈውስ ሊያመጣ ይችላል። ፈውስ አንድ ሰው ስለተፈወሰ ግን ሰይጣን ኃይል አለው ማለት አይደለም። በአጋጣሚ ሊከሰት የሚችል ነገር ሊሆን ይችላል። በጣም ጠቃሚ ከሚሉት ነገር ይህንን ነው፣ ማጂክና የጥንቆላ ስራ። መጽሐፍ ቅዱስ ግን የክርስቶስ ፈዋሽነት የሚክድና ያለ ክርስቶስ ወይም ያለ ክርስቶስ ስም የሚፈወስ ፈውስ አንደኛ ያንን ፈውስ የሚጸና ፈውስ አይደለም። ሁለተኛ ደግሞ ይህ ፈውስ የሌሎችን ኃይላትን ማረጋገጫ አይደለም። ፈውስና ተአምራት የሚያደርግ የተመረጡትን የሚያስት የዲያብሎስ ስራም ሊሆን ይችላል። ነገር ግን በእነዚህ ነገሮችን እግዚአብሔር መፈታተን የለብንም። ፈውስም ዲያብሎስ ኃይልም ያገኘውን ከእግዚአብሔር ነው። ሲጀመር በእግዚአብሔር እጅ የተፈጠረ ነው። ሲጀመር ዲያብሎስ የሚባለውን ስም እንኳን በመጽሐፍ ቅዱስ ታሪክ የለውም። ከሳሽ ከኪሩቤል ከሚባሉ አንድ የመላእክቶችን ቡድን ውስጥ የነበረ ነገር ግን በትዕቢት ምክንያት የወደቀ የተባረረ እንደገና የሚያዝ ወደ ዘላለማዊ ቅጣት የሚሸኝ እንጂ በራሱ አቅም የሌለው ነው። ሰው ይህንን እግዚአብሔርና ሰይጣንን እኩል እምነት እኩል ጸሎት የሚያቀርቡ በእግዚአብሔር ሽፋን የሚነግዱ የዲያብሎስ ልጆች ናቸው። ቤተ ክርስቲያን ይህንን ነገር ካሁኑ መሰረት ካልያስያዘችው በስተቀር ብዙ ክርስቲያኖችን ሊታለሉ ይችላሉ። ምክንያቱም በዓለም ደረጃ በከፍተኛ ስልጣን ያሉ ሰዎች የነዚህ አባሎች የዚህ እንቅስቃሴ አባሎች ናቸው። ኃይላቸውን ከዛ የመጣ ነው። ሌላው ወደ ወጣቶችን ሲመጡ ከፍተኛ የሆነ የሙዚቃ ችሎታ አላቸው። የወጣቶችን ፍላጎት ያጠናሉ። ለችግሮች መፍትሄ የሚሆን ሌላ ነገር አለን። ለእምነትህ የሚሆን መፍትሄ አለን። ስለዚህ እምነትህን እንዲያዝከው ሳትለቅ ሌላ አማራጭ እምነት ይዘህ ተከተለውና የሚበጅህን ነገር ትወስዳለህ። በሁሉም ሌላ አማራጭ ሌላ መፍትሄ፣ በሁሉም ሌላ አማራጭ ሌላ መፍትሄ።
የሰዎች ችግር መፍትሄ ያለመፈለግ ነው ይላሉ። ስለዚህ የመፍትሄ አማራጭ በተጠቀምክ ቁጥር መፍትሄ ታገኛለህ። የወደፊት አቅጣጫዎችን ማሳየት፣ የወጣቱ አእምሮ ቶሎ የማጥናት አቅም አላቸው። ስለዚህ ያንን አማራጭ ሲይዙት የቀድሞው እምነታቸውን እየካዱ እየካዱ ወደ እነሱ ይገባሉ። ምክንያቱም ታላላቅ ጸሐፊዎች፣ የዩኒቨርሲቲ ፕሮፌሰሮች፣ የፖለቲካ ሰዎች፣ የእምነት ሰዎች ያካተተ ስለሆነ የዓለም የፖለቲካ ችግር የመረዳት አቅም አላቸው። የምድር የተፈጥሮ ችግር የማወቅ አቅም አላቸው። የዓለምና የሰማያትን ፍጥረታት ቅርብ ጊዜ እንኳን ያየ የአስትሮሎጂ ይሄ ነገር የማወቅ የቴክኖሎጂ የመጠቀም ጉልበት አላቸው። የዘመናት የሰው ልጅ ጥያቄ ምንድን ነው? ከዘመን እስከ ዘመን እየተሻገረ የመጣን ጥያቄ። ስለዚህ መፍትሄው በጋራ እንፈልግ ይላሉ። እነዚህ ሰዎች አዋቂዎች ናቸው በእውቀት። በጣም አደገኛ እንቅስቃሴ ስለሆነ መጀመሪያ ችግርን ይነግሩህና መፍትሄው ምንድን ነው? መፍትሄ ከሌለ እኛ አለን ይለዋል። ይህ የመጨረሻው ዘመን እንቅስቃሴ ነው። የመጨረሻው ዘመን እንቅስቃሴ ነው። ኦኬ፣ መጽሐፍ ቅዱስ ግን ይላል? ከእኔ በቀር ሌሎች አማልክት አይኑርህ፣ በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖት አታበጅ፣ አትስገድላቸው፣ አታመልካቸው ይለዋል። ዘጸአት ምዕራፍ 20 ከ3 እስከ 5። ይህንን የማይካድና የማይሻር የእግዚአብሔር ቃል ነው። እነዚህ ሰዎች በእምነታቸው ስለ ጌታ ኢየሱስ ክርስቶስ መስማት አይፈልጉም። የኢየሱስ ዳኝነት፣ የኢየሱስ ጌትነት፣ አምላክነት፣ ፈራጅነት፣ ክብሩ፣ ኃይሉ፣ ስለ ሞቱና ትንሣኤው ምስጢር ማወቅና መስማት አይፈልጉም። በተለይ ደግሞ የደሙ ኃይል የነሱ ጠላት ነው። ደሙ ሲነሳ የሚናወጡት አንድ ነው። ምክንያቱም ያንን ደም ሕያው ነው። ኢየሱስ ክርስቶስ በሕይወታቸውና በእምነታቸው ፍጹም ቦታ የለውም። በአንጻሩ ግን ይክዱታል፣ ይቃወሙታል። መጽሐፍ ቅዱሳችን የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ብቸኛ አዳኝ፣ የሕይወት ዋስትና መሆኑ ይነግረናል። ፍልስፍናዎች የትም አያደርሱም። ኢየሱስም እኔ መንገድ ሕይወት ነኝ፣ ከእኔ በቀር ማንም ወደ አብ የሚመጣ የለም ብለዋል። ወደ አብ መምጣት ማለት ምን ማለት ነው? ከእግዚአብሔር ጋር ህብረት አድርገህ እግዚአብሔር በሚኖርበት ሰማያ ሰማያትን የመኖር ዋስትና ነው። ለዚህ መንገዱ አንድ ክርስቶስ ብቻ ነው። እውቀት የሚባለው ነገር ባለፈው እንዳየነው በኤደን ገነት የመጣ ስህተት ነው። ዓይናችሁ ሲበራ እንደ እግዚአብሔር ትሆናላችሁ ተባሉና ዓይናቸው ሲበራ ግን ራቁትነታቸውን ያዩ፣ ኃጢአትን ያዩ። ስለዚህ ዓይንህ ሲበራ እንደ እግዚአብሔር ትሆናለህ ሳይሆን ዓይንህ ሲበራ ኃጢአተኛ መሆንን ይገባሃል። ስለዚህ የኢየሱስ ክርስቶስ ማንነት የማንደራደረውን ሰማይና ሰማያ ሰማያትን ምድርና ሰማይ ያስታረቀ ኢየሱስ ያንን ቁልፍ የሆነ የመጽሐፍ ቅዱስ ሐሳብ ከሳት ነው ልንወሰድ እንችላለን። በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃን አብን እንድታመሰግኑ እርሱ ከጨለማ አገዛዝ ታደገን፣ ወደሚወደው ልጁ መንግሥት ማሻገረን፣ በእርሱም ደም በሆነው መዋጀት አግኝተናል። ይህም የኃጢአት ይቅርታ ነው። እርሱ ኢየሱስ ማለት ነው የማይታየው አምላክ አምሳል ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ተፈጥረዋል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይም ስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ ያጸናው በእርሱ ነው። እርሱ አካል የሆነችን ቤተ ክርስቲያን ራስ ነው። በሁሉም ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታን መካከል በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና። በመስቀሉ ላይ በፈሰሰ ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለው ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። ቆላስያስ ምዕራፍ 1 ከ12 እስከ 20። ስለዚህ የኢየሱስ ክርስቶስ ስም መጥራት የነሱ ውድቀት ነው። ክርስትናና ክርስቲያን የሚጠሉበት መንገድ ይህን ነው። ምክንያቱም እኛ ክርስቶስ ከአንደበታችን ከአፋችን ስለማ ነገር ግን ሁሌ ሰይጣን ይጠቀምበት የነበረ የብርሃን መልአክ ሆኖ የመምጣትን ያ ተንኮል አሁንም እየሰራ ነው። እንግዲህ የእርሱ አገልጋዮች የጽድቅ አገልጋዮች ለመምሰል ራሳቸውን ቢለውጡም የሚያስገርም አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። ነገር ግን ሩጫቸው እየቀጠለ ነው። ዓለም በእነርሱ እንዲያምንና ተከታዮቻቸውን ለማድረግ ከሁሉም እምነቶች ባሰባሰቡት ኃይልና ከዛም ከንዛብ የተውጣጣ የእምነት አቋም ዓለም ስለ ክርስትና ስታወራ ስለ ክርስትና አንድ ነገር ይነግሩሃል። ምክንያቱም ክርስትናም ስታወራ መጽሐፍ ቅዱስን ጠቅሰው ጌታ እግዚአብሔር ቃል እንዲህ ነው ይሉሃል። ስለዚህ ያንን ስታይ ምን ትላለህ? አሃ እነዚህ ሰዎች የእኛ ናቸው ትላለህ። በሁሉም ነገር መንፈሳዊ ልዕላዊነትን፣ economical ልዕላዊነትን የሚፈልጉ እንቅስቃሴዎች ናቸው። አሁን ተማክለው አይደለም፣ ነገር ግን በኔትወርክ ተሳስረው አንድ የሆነ ነገር ይዘው ይመጡብናል። ስለ ክርስትና ስታወራ አንተም የሚመስል ሰው አለ፣ ስለ ሌላ እምነት አንተም የሚመስል ሰው አለ። በአጠቃላይ የኛ ብለህ የምትቀበልበት ነገር ሊሆን ይችላል። እነዚህ ሰዎች ዓላማቸው እንደነገርኳችሁ ቤተ ክርስቲያንና የቤተ ክርስቲያን ቤተሰብ መቃወም ነው። Challenge Christian doctrine and Christian family። ቁልፍ ናት ቤተ ክርስቲያን ለነሱ። የገሃነም ደጆች አይችሏትም። ይህ የተጻፈ ነው። ምክንያቱም በእኛ ያለውን ቃል የሕያው እግዚአብሔር ቃል ነው። እግዚአብሔርና ቃሉ አንድ ነው። እግዚአብሔር በቃሉ ሰማያትን ሰማያ ሰማያትን ፈጠረ። ያንን ቃል እንደገና በጌታ በኢየሱስ ክርስቶስ ሙታንን ሲፈውስ አይተናል፣ ሲያስነሳ አይተናል። ያንን ቃል እንደገና በሐዋርያትም ተደገመ። ሙታን የሚያስነሱ ፈውስን የሚያደርጉ ያ ቃል በእኔና በእናንተም አለ። ቃሉ ሕያው ነው። የጌታ የኢየሱስ ክርስቶስ ደም በእጃችን አለ። ደሙ ሕያው ነው። በሌዋውያን 17 ላይ ደሙን እንዳይበሉ ከለከላቸው፣ በደም ውስጥ ሕይወት አለ ስላለ ነው። ስለዚህ በእኔ ደም ውስጥ የኔ ሕይወት ካለ በጌታ ኢየሱስ ክርስቶስ ደም የጌታ የኢየሱስ ክርስቶስ ሕይወት አለ። ያንን ደም ከዛ የተነሳ ሕያው ነው። ያንን ደም ስንጠራው ከሰማያ ሰማያትን ተአምራት የሚያደርግ ኃያል ደም ነው። ያንን ደም ያላትን ቤተ ክርስቲያን ማንም ሊይዛት አይችልም። So holy text ስለሌላቸው ማዕከላዊ ስፍራ ወይም ህብረት የላቸው። ነገር ግን በመንፈስ ይግባቡና አንድ የሆነ ነገር አላቸው። በቦታ ቢራራቁም በቡድን ቢራራቁም በኔትወርክና በመስመር እየተያያዙ ናቸው። ዓለም አቀፍ የሆነ ጽሕፈት ቤት ባይኖራቸውም ጠንካራ ቴክኖሎጂ የመጠቀም ጉልበት ግን አላቸው። የመተሳሰርና አንዱን አንዱን የማዘዝ መስመር። ይሄ ከሆነ እነዚህ ሰዎች አንድ ከሚያታልሉት ነገር ሐሰተኛ ክርስቶስ፣ በእነሱ ክርስቶስ ማን ነው? ይሄ ቁልፍ ነው። ሁላችንም ክርስቶስ ክርስቶስ እንላለን። የዛሬ 8 ዓመት ስለ ራስተፈሪያኒዝም ትምህርት እየጻፍኩ እያስተማርኩ አንዲት የራስተፈሪያኒዝም ራስ የምትባል ሴት መጣችና ስለ ክርስቶስ ሳወራት እኔ የምታምነውን ክርስቶስ እኔም አምነዋለሁ አለችኝ። ስለዚህ የምታምኚው ከሆነ እንነጋገር። ያንን ክርስቶስ የምትለውን በምድር ላይ የነበረ ክርስቶስ እናውቀዋለን፣ እናምነዋለን። አዎ፣ ክርስቶስ አንድ ሰው አምናለሁ ካለ ግን የተኛው ክርስቶስ? የተኛው ክርስቶስ ነው? የኔ ጥያቄ ለሷ የተኛው ክርስቶስ? ያንን እግዚአብሔር ወልድ የሆነ ክርስቶስ፣ ከሰማያ ሰማያት የወረደ ክርስቶስ፣ ከድንግል ማርያም ያለ ዘር የተወለደ ክርስቶስ፣ በምድር ያለ ኃጢአት የኖረ ክርስቶስ፣ ስለ እኔና ስለ እናንተ በመስቀል ላይ የተሰቀለ፣ የሞተ፣ ሞትን ድል አድርጎ የተነሳ፣ ወደ ሰማይ ያረገ፣ እንደገና ወደ ምድር የሚመለስ፣ ሊሰቀል ሳይሆን ሊፈርድ የሚመጣ እግዚአብሔር ወልድ የሆነ ክርስቶስ ነው። ከዚህ አንዳችኛዋን ከዘነፈች ዝንፍ ካሉ ሌላ ክርስቶስ ነው ማለት ነው። ክርስቶስ በስሜ ይመጣሉ ካለ በስሙ የመጡም አሉ፣ የሚመጡም አሉ። ስለዚህ ያ ክርስቶስ እሱ አይደለም አልኳት። አንቺ የምታውቂ ክርስቶስ የእኔ ክርስቶስ አይደለም። ሞትን ድል አድርጎ የተነሳ። ራስ ተፈሪያን ከሆኑ ሲጀመር ክርስቶስን አያውቁትም። ስለዚህ የሚመጣውን ክርስቶስ ማን ነው? አሁን እዚህ ላይ ነው ዋናው። የሚመጣው ክርስቶስ ማን ነው? ማን ነው ይሄ ሁላችን የምንጠብቀው ክርስቶስ? በእነዚህ እንቅስቃሴዎችን የሚመጣ ክርስቶስ አለ እያሉን ነው። ግን ማን ነው? መነሻቸውን የሰሙትን ክርስቶስ ነው። የሰሙትን ክርስቶስ መነሻ አድርገው አጋንንታዊ የሆነ ሐሳብ እያመጡ ወደ አንድ እምነት ለማስመጣት የሚጠቀሙበት ዘዴ ነው። ምክንያቱም ሐሰተኛውን ክርስቶስ ዓለም ሁሉ ትቀበል ዘንድ እያዘጋጁ ነው። ወደ ዓለም የሚመጣ መሪና ንጉሥ ይላሉ። ማን ነው ይሄ? የክርስቶስ ዳግም ምጽአትን የሚጠባበቁ አሉ። እንደ ክርስቲያን እኛ እንጠባበቃለን። ባያምኑትም የእስልምና እምነቶች እንኳን ክርስቶስ እንደሚመጣ ይጠባበቃሉ። ሞትና ትንሣኤ ቢክዱትም ኢየሱስ ባያምኑት ግን መሲህ ይመጣሉ ይላሉ አይሁዶች። ከሰማይ ይመጣል ይላሉ። ይህ መሲህ ይመጣል የሚሉትን ማን ነው? እኛ ተስፋ የምናደርገው የትንቢቱ ማስፈጸሚያ፣ የሙታን ትንሣኤ፣ መጨረሻ ፍርድ፣ በሕይወትና በሙታን መካከል ሊፈርድ የሚችል ስልጣን ያለው የናዝሬቱ ኢየሱስ፣ መንግስትና ስልጣን የተሰጠው ይህ ኢየሱስ እያልን ያለ ነው። ኢየሱስ ግን አስቀድሞ ተናግረዋል። በዚያን ጊዜ ማንም እነሆ ክርስቶስ እዚህ አለ ወይም እዚህ አለ ቢሏችሁ አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ተአምራት ያሳያሉ። እነሆ አስቀድሜ ነግሬያችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ በእልፍኝ ነው ቢሏችሁ አትመኑ። ማቴዎስ ምዕራፍ 24 ብቅ ካሉ በአንድ መንፈስ ይመጣሉ። በ antichrist spirit። አንድ መጽሐፍ ላይ ያነበብኩት ወደ 18ኛው ክፍለ ዘመን አካባቢ በኢትዮጵያ አንድ መሲህ ነኝ ብሎ መጣና ንጉስ ፊት ቀረበ። ማነህ ሲሉት እኔ ኢየሱስ ነኝ አለ። ስለዚህ ንጉስ ተጨነቀና ካህናትን ሰበሰበ። እስቲ ስሙት፣ ሰውየው ኢየሱስ ነኝ እያለ ነው። ኢየሱስ ነህ? አዎ። በምን እናውቅ? በምንድን ነው የምናውቀው? እኔ የእግዚአብሔር ልጅ ኢየሱስ ነኝ አለ። ከካህናቶቹ አንዱ ጥያቄ ጠየቀው።
አንተ ኢየሱስ ከሆንክ እንደ ኢየሱስ እንግደልህና በሦስተኛው ቀን ተነሳ አለው። ሰውየው ፈራ። እነዚህ ሰዎች በዚህም ክርስቶስ ይክዳሉ፣ በሌላ በኩል ደግሞ አንድ ነን የሚል ትምህርታቸው ክርስቶስን ለመቀበል ምን ያደርጋሉ? ይዘጋጃሉ። በሌላ ደግሞ ኢየሱስና ክርስቶስ፣ ኢየሱስና ክርስቶስ እኛ የምናምነው አንድ ኢየሱስ ክርስቶስ ነው። ዘን ክርስቶስ የሚገርም ነው። ኦኬ፣ ኢየሱስና ክርስቶስ፣ ክርስቶስ ራሱ የቻለ ቅባት ነው። መሲህ የሚለውን ቅባት ስለሆነ በኢየሱስም ነበረ፣ ከኢየሱስ በፊትም ነበረ፣ ከዛ በኋላም ነበረ። ስለዚህ ከኛ አሁን የሚመጣው ክርስቶስ የሚባል ቅባት ያረፈበት ኢየሱስ ነው ይላሉ። ስለ ክርስቶስ ሲናገሩ በዘመኑ የነበረ የራሱን ስራ ሰርቶ ያለፈ እንደ ሌሎቹ መሲህ ወይም ነቢይ የነበረው ነው እንጂ የተለየ ኃይል አልነበረውም ይላል። እኛ ግን ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነበር። ይህ ማለት ክርስቶስ ግማሽ አካሉ እግዚአብሔር ወይም ግማሽ አካሉ ሰው አይደለም፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብለን አምነን ተቀብለናል። ስለዚህ ያንን መሲህ የሚለውን የተቀባ የሚለውን ነገር በአንድ የነሱ ሰው ያርፋል ብለው ያምናሉ። በሌላ ደግሞ the Messiah is within፣ መሲሁ በእኛ ውስጥ ስለሆነ ሁሉም ደግሞ መሲህ ነው ይላሉ። ስለዚህ ክርስቶስ የራሱ የሆነ ሕልውና የሌለው በእሱ ላይ የነበረ ቅባት በሌላም ይመጣሉ ይላሉ። በእምነታቸው ኢየሱስ መለኮታዊ ሕልውና ወይም ስልጣን ክርስቶስ የሚበለው እጅግ የተለየ ነው፣ ያንን ነበረው እንጂ እንደኛ ሰው ነበር ይላሉ። ምናልባት ይህ መለኮታዊ ቅባት በሮም ጣዖቶች፣ በግሪክ ጣዖቶች፣ በነ ቡድሃ፣ በነ ክሪሽና፣ በነ ማም፣ በነ ቦሃሁላ፣ በእነዚህ ሁሉ ታይቶ የነበረ ነው ይላሉ። ነበር። ማንም ከመቃብር የተነሳ የለም። መጽሐፍ ቅዱሳችን ይህን የተምታታ ስራቸውና ትምህርታቸው ከንቱ ያደርገዋል። ወንድ ልጅ ትወልጃለች፣ እርሱ ሕዝብን ከኃጢአት ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። ኢየሱስ ትለዋለህ። መሲህ አገኘ ነው ብሎ መናገር ነው። መሲህ ማለት ክርስቶስ ማለት ነውና አበቃ። መሲህ ማለት ክርስቶስ ማለት፣ ይህ መሲህ ለክርስቶስ ብቻ፣ ክርስቶስን ብቻ የሚገል ሌላ መሲህ የለንም። ሌላ መሲህ ካለ ግን ሐሰተኛ ክርስቶስ ነው። መሲህ አለ ከተባለ ሐሰተኛ መሲህ ነው። ሌላ ነቢይ ከተባለ ሐሰተኛ ነቢይ ነው። አንዳንድ ጊዜ አንዳንድ ሰዎች ክርስቲያኖች ሆነው እንኳን የሌላ እምነት ተከታዮችን ነቢይ እገሌ ነቢይ እንደዚህ ይላሉ። መጽሐፍ ቅዱስን እውቅና ያልሰጠው ነቢይ ነቢይ ብለህ መጥራት አትችልም። ነቢይ ትበለው። ሌሎች ነቢይ ናቸው ብለው ከጠሩት አንተም ነቢይ የምትለው ከሆነ የእሱ ነቢይነትን recognition ሰጥተሃል ማለት ነው። ይህንን መጽሐፍ ቅዱሳዊ አይደለም። ስለዚህ መሲህ የሚለውን ነገር ራሱ የቻለ መለኮታዊ ስልጣን ያለው ሲሆን በአንድ ሰው ብቻ የተወሰነ አይደለም ይላሉ። ይህም ክርስቶስ ኢየሱስ ፍጹም ሰው ብቻ ነበር ይላሉ። ይህንን ፍጹም ሐሰት ነው፣ የስህተት ትምህርት ነው። ኢየሱስ ክርስቶስ ስለ ራሱ ሲናገር እርሱም እንዲህ ሲል መለሰላቸው፣ እንዳትስቱ ተጠንቀቁ፣ ብዙዎች እኔ እርሱ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉና እናንተ ግን እነርሱን አትከተሏቸው። እኔ እርሱ ነኝ፣ እኔ ኢየሱስ ነኝ፣ እኔ መሲህ ነኝ እያሉ ይመጣሉ። አሁንም መጥተዋል፣ መጥተዋል እኮ። አሁን ይህንን ከሆነ ደግሞ ዓለምን ኢየሱስ ክርስቶስ ሐሰተኛውን መሲህ ማዘጋጀት አሉና የሚመጣውን ክርስቶስ ደግሞ እናውቀዋለን አሉ። አስተማሪው the Lord ማይትሪያ የሚሉት የሃይማኖት መምህር በምድር ይገለጣል ብለው ይጠብቃሉ። ይህ አዲስ አስተማሪ በምድር መጥቶ አዲስ ሃይማኖት ሊመሰርት ሳይሆን ወይም ደግሞ የዓለማችን ምዕራብና ምስራቅ ክፍል ባህሎች በማሰባሰብ አዲስ ተቋም ማቋቋም ሳይሆን ለሰው ልጅ በጎነት ይመጣል ይላሉ። የሰው ልጅ መሰረታዊ ችግሮችን ለመፍታትና ለመቅረፍ ይመጣል ይላሉ። በምድር ፍትህና ነጻነትን ሊያመጣ ይመጣል ይላሉ። ሰላም ለሰው ልጅ ያመጣል ይላሉ። እየተጠባበቀ ያለውን ሐሰተኛውን ክርስቶስ አሁን ስሙን ቀስ እያሉ አንድ ቦታ ታይቶ ነበር ይላሉ። ግን ዓላማው በትክክል አምጥተውታል። ወደ ምድር ሲመጣ በመጀመሪያ የምስራችን ይናገራል ይላሉ። ምን አይነት የምስራች? ስለተደረገውና ስለተፈጸመውን ነገር ፍትህና ይቅርታ ያደርጋል ይላሉ። ሰው በመጨረሻ ማንነቱ ማን እንደሆነ ያስተምረዋል ይላሉ። ይህ ብዙዎች አሁንም እየካዱትና እየሳቱበት ያሉ የሂንዱ እምነት ካሊኬ የሚባል የድሮ ነቢይ እሱ ነው ይላሉ። ይመጣል ብለው እየጠበቁት ነው። ወይም ክሪሽና የሚባልን ሰው። አንዳንድ የሺያ ሙስሊሞች ኢማም ማህዲ መጥተዋል ብለው የዛሬ ስንት ዓመት ብጥብጥ ተነስቶ ነበር። አሁንም ይመጣል ብለው እያሰቡ ነው። ክርስትናና አይሁድ መሲህ ይመጣል እንላለን። ባሃዮች እነ ባሃሁላ ተመልሶ ይመጣል ይላሉ። እነዚህ የቡዲዝም ራሱ ማይትሪያ የሚል የድሮ ቡድሃ ይነሳል ይላሉ። እነዚህ ሁሉም ግን ከመቃብር በታች ናቸው። እንደኔና እንደናንተ ሰዎች ነበሩ። አልተነሱም፣ አይነሱም። ይህንን እያሉ እያምታቱ ነው። ሚነሳ የለም። መቃብርን ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ብቻ ነው። ገና ይመጣል ብሎ የሚጠብቁት የማቴዎስ ምዕራፍ 24 እኔ ክርስቶስ ነኝ በማለት ብዙዎችን የሚያስት ነው። ይህንንም በራእይ እንደተጠቀሰው አእምሮ ያለው ማንኛውም ሰው የአውሬውን ቁጥር ያለው የሰው ቁጥር ነው 666ን አጥብቃችሁን እንድታውቁት የሚያደርግ ነው። ይህንን ካወቅን ማንም ሊያታልለን አይችልም። ተነስተዋል እኮ። እኔ 12 ዓመቴ እያለሁ አንዲት ሴት ኪዳነ ምሕረት ነኝ ኢየሱስ ክርስቶስ ልጄ ነው ስትል ሰምቻታለሁ እና ግራ ገባኝ። እንዴት ሊሆን ቻለ? ገና 12 ዓመቴ ነው። አይደለም። ስለዚህ ይህ ሰው ሲመጣ ለሰው ልጅ ችግር መፍትሄ የሚለው ሰው ማንነቱ ማን እንደሆነ ይነግረዋል። ምክንያቱም የሰው ልጅ ችግር ማንነቱ ማን እንደሆነ አለማወቅ ነው ይላሉ። እኛ ደግሞ የሰው ልጅ ችግር ኃጢአት ነው ብለን እናስተምራለን። ማንነትህ ካወቅ ነፃ ትወጣለህ ይላል። እኛ ደግሞ በንስሐ ጌታ ኢየሱስ ክርስቶስ የግል አዳኝ አድርገህ ከተቀበልክ የዘላለም ሕይወት ታገኛለህ እንላለን። ይህ መጽሐፍ ቅዱሳዊ ትምህርት ባይብል እያጠናን ስንሄድ ምንም ነገር ከ Bible በታች ነው። እየወደቁ እየረገፉ ይሄዳሉ። የትምህርታቸው መነሻ በኤደን ገነት የተጀመረችው ናት። አይኖቻችሁ ከተከፈተ እንደ እግዚአብሔር ትሆናላችሁ። ያቺ ነገር አሁንም አለች። የሰው ልጅ ችግር ማንነቱ ካወቀ፣ እንደ እግዚአብሔር መሆኑን ካወቀ የችግሩ መፍትሄ እዛ በቃ ይላሉ። አይደለም። እባቡም ሴቲቱም እንዲህ አላት፣ መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈት መልካምና ክፉ በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ብሎ አታልላቸው። ዓይናቸው ሲከፈት ራቆታቸውን አዩ፣ ሞትን ሞቱ። የዲያብሎስ ውሸት አዳምና ሔዋን ነፃ አላወጣቸውም። ፍሬውን ልክ ሲበሉ ሞትን ሞቱ፣ መንፈሳዊ ሞት ሞቱ። መንፈሳዊ ሞት ማለት ከእግዚአብሔር የነበራቸውን ህብረት ምን ሆነ? ተቋረጠ። ቀጥለውም ደግሞ በስጋ ሞቱ። ዳግም ሲወለድ አንድ ሰው መንፈሱ ዳግም ተወለደ ስንል ምንድን ነው? ልክ ዳግም ሲወለድ መንፈስህ በኤደን ገነት የነበረው የእግዚአብሔርና የአዳም ህብረት፣ የልጅና የአባት ህብረት ወደዛ ተመልሰሃል ማለት ነው። ዳግም ከተወለድ፣ መንፈስህ ከተወለደ ህብረቱ ተመልሰዋል እያለን ነው እንጂ ዳግም ተወለደ ሲባል አንድ ሰው የሚታይ ነገር የለም። መንፈስህ ዳግም ከተወለደ ወደ መጀመሪያው የነበረ የአዳምና የእግዚአብሔር ህብረት መንፈስህ ወደዛ ተመለሰ። ከሞት አላመለጡም። ስለዚህ ኃጢአት በአዳም በኩል ገብቷል። በዚህ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአት ሰርተዋልና። የእግዚአብሔር ሰዎች፣ መጽሐፍ ቅዱስ የማናነብ ከሆነ እንስታለን፣ መንፈሱን ማንሰማ ከሆነ እንወድቃለን። ማምለጥ የምንችለው እነዚህ ነገሮች ብቻ ናቸው። የተሰጠንን መጽሐፍ ቅዱስ ማንበብና ማጥናት ይለያያል። ማንበብ ሁሌ ዕለት ዕለት የምናነበው ነው። ማጥናት ግን መማር ነው። ስለዚህ ሁለት ነገሮችን በሕይወታችን ካሉ፣ መንፈሱና ቃሉ ካሉ አንወድቅም። ብቻው መንፈስ መንፈስ የምንል ከሆነ ባዶ የሆነ ቀርከሃ ነው። ቃል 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 የምንል ከሆነ ደግሞ አንድ የሚያንቅ ነገር ነው። ቃሉንና መንፈሱ ሲዋሃድ ግን መንፈሳዊ ሕይወትን ከፍ ያደርጋል። ሁለቱንም። ስለዚህ ማንበብ፣ መጸለይ፣ መንፈስ ቅዱስን መስማትና መታዘዝ። ከነዚህ ሁሉ ደግሞ እግዚአብሔር እንዲህ ነው የሚለው፣ በአምላክህ በእግዚአብሔር ፊት ነውር አልባ ሁን። እነዚህ ሰዎች አንዲት ጥቅስ እንደዚህ አጥፈው፣ አንዲት ጥቅስ አጥፈው ሰዎችን እያታለሉ ነው። አሁን ይህ ዘመን በእነዚህ ሰዎች ዘመን በመጨረሻው ዘመን እንቅስቃሴዎችን ብዙ እምነቶችን የሚያታልሉት ሌላ ነገር አላቸው። ይሄ ዘመን ዘመነ አኳሪዮስ ይሉታል። አኳሪዮስ ምናልባት ወይ ላቲን ወይ ጣሊያንኛ ነው። አኳሪዮስ ምናልባት አኳ የሚለውን ቃል በጣሊያንኛ ውሃ ነው። አኳሪዮስ ማለት ውሃ ነው። ይህ ዘመን አንድ የሚያታልሉበት መንገድ ነው። በላቲን ቋንቋ ውሃ የያዘ አንድ ማሰሮ ነው ይላሉ። በቀጥታ ግን ትርጉም ውሃ ነው። ብዙዎች ከዋክብት ቆጣሪዎች፣ በዞዲያክ የሚያምኑ፣ በኢትዮጵያም በፍትሐ ነገሥት የሚጠነቁሉ የራሳቸው የሆነ የዘመን አቆጣጠር አላቸው። ይህንን የወረሱት ደግሞ አስቀድመን ካየነው ከባቢሎን መጀመሪያዋ ዳግማዊቷን ባቢሎን የጥንቆላና የክፋት አሰራር ነው። በጠንቋዮችና በከዋክብት ቆጣሪዎችን የተዘጋጀ የዘመን ቀመር። ይህ ዘመን ይላሉ አኳሪዮስ የሚባል ዘመን። ከዛ በፊት ግን ፔሼ አሳ ማለት ነው። ከዘመነ አሳ ወደ ዘመነ ውሃ መጥተናል። ይህ ደግሞ 2000 ዓመተ ምህረት በፈረንጆች የጀመረ የዘመኑ መጨረሻ ዘመን ነው ይላሉ። ልክ እኛ ከማቴዎስ ወደ ማርቆስ ወይም ከሉቃስ ወደ ዮሐንስ ዘመን እንደሚቀየር ዘመን ተቀየራሉ። ይህ ዘመን የመጨረሻ ዘመን ነው ይላሉ። የመጨረሻ ዘመን እኛ ምልክቶች ተጽፎልናል። እነሱም የመጨረሻ ዘመን አሁን ወደኛ የመጨረሻ ዘመን ለመምጣት እዚህ ጋር አንድ የሆነ የሐሰትና የማታለል ነገር ይሰራሉ። ኦኬ፣ በዚህ ዘመን ሐሰተኛውን ክርስቶስ እነሱ የሚሉትን አስተማሪው ክርስቶስ ይገለጣል ይላሉ። መንገዱም በከዋክብት ቆጣሪዎችና በጠንቋዮችን ታጅቦ የመጣ ሰው የራሱ ማንነት የሚያውቅበት ነው ይላሉ። ይህ ዘመን በእነሱ ወርቃማው ዘመን፣ the golden age፣ ዘመኑ ሁሉም ቤተ እምነቶች በነጻነትና ወደ አንድነት የሚመጡበት ዘመን፣ የሰው ልጅ አይምሮ ነፃ ይወጣል የሚሉት፣ እያንዳንዱ ሰው ዕለታዊ ኑሮ የሚጀምረውም በደስታ ነው ይላሉ። ዘመኑ ግን የክፋት ዘመን ነው። ይህ ዘመን ወደ ታላቁ እውቀት የምንሸጋገርበት ዘመን ነው ይላሉ። ከየት አመጡት? ይህ ዘመን የሰማይና የምድር እንቆቅልሾችን የሚፈቱበት ዘመን ነው፣ መፍትሄም የሚያገኙበት ዘመን ነው ይላሉ። ይህ ዘመን ከእውቀት ዛፍ እነዛ ሁለት ዛፎችን በኤደን ገነት አንደኛዋ የእውቀት ዛፍ ነበረች። እቺ የእውቀት ዛፍ የሚሏት በዚህ ዘመን ሰዎች ከዛ በመመገብ አይተውትና ሰምተውትን የማያውቁ እውቀትን ምን ያደርጋሉ? ያገኛሉ ይላሉ። ከየት አመጡት? አጋንንት ሊያስትህ ከፈለገ አንዳንድ ጊዜ አጋንንት እንደ አንድ የማያውቅ ነገር እንዳይመስላችሁ። አጋንንት የእግዚአብሔር በደንብ ያውቃል። ኢየሱስ ክርስቶስ 40 ቀን ከጾመና ከጸለየ በኋላ የፈተነው የእግዚአብሔር ቃል እንዲህ ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ከዚህ ውደቅና መላእክቶችም ስለ እናንተ ያዛቸዋልና ተብሎ ተጽፏልና ብሎ የፈተነው የእግዚአብሔር ቃል ይዞ ይፈትንሃል። እንዲህ ብሎ ተጽፏል ይላል። ስለዚህ ይህ ዘመን ከየት አመጡት? በማርቆስ ምዕራፍ 14 ቁጥር 13 ኢየሱስ ክርስቶስ እንዲህ አላቸው፣ እርሱም ከደቀ መዛሙርቱ ሁለቱን እንዲህ ሲል አላካቸው፣ ወደ ከተማ ሂዱ፣ እንስራ ውሃ የተሸከመ ሰው ይገናኛችኋል አላቸው። እች ጥቅስ ለሐሰተኛውን ትንቢት ማስፈጸሚያ ያደረጓት። እች ጥቅስ የአኳሪዮስ የውሃ ሙላት ዘመን ናት አሏት። እች ጥቅስ ለሐሰተኛ ክርስቶስ፣ ምክንያቱም ወደ አንተ ሲመጡ ይህንን ሲያዩ ሲነግሩ አዎ በመጽሐፍ ቅዱስ ተጽፏልና ብለው ልታምን ነው። ኦኬ፣ ከዛ በኋላ ምን ሆነ? ኢየሱስ ስለ መጨረሻው ዘመን የተናገረበትን ሳምንት ስለሆነ ዘመነ አኳሪዮስ የመጨረሻው ዘመን ነው ብለው ደመደሙት። በዚህ እንቅስቃሴያቸው በዓለም ላይ ዓለም አቀፍ ዜግነትና አንድ ዓለም ይመሰረታል ይላሉ። በዚህ ትምህርታቸው መርህ ደግሞ ወደ ዓለም እየመጡ ናቸው። ስለዚህ በዚህ ዘመን የፖለቲካ አጀንዳና የሕግ መዋቅር በማጣመር ዓለም አቀፍ ዜግነት መመስረት፣ የአገሮች ድንበር ማጥፋት፣ የፖለቲካ አንድነት እምነቶች አንድን በማድረግ ዓለም አቀፍ ዜጎችን የተሟላች አዲስ ዓለም መመስረት የሚል የሩቅና የቅርብ አጀንዳ ይዘው ተነስተዋል። ዓለም አቀፍ መንግስት ይመሰረታል፣ የጦርነት፣ የበሽታ፣ የረሃብ፣ የአየር ብክለት ይህ ሁሉ ፍጻሜ ያገኛል ይላሉ። ነገር ግን በኋለኞች ዘመን አንዳንዶቹ እምነትን ክደው አታላይ መናፍስትን የአጋንንት ትምህርት እንደሚከተሉ መንፈስ በግልጽ ይናገራል። እንዲህ ያለ ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች የሚመጣ ነገር ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2። ይህ ዘመን የአጋንንት ትምህርት የበዛበት፣ የእውቀት ዘመን የበዛበት፣ ዓለም በመናፍስት የተያዘች ዘመን ስለሆነ ተሸፍኖ የመጣውን ነገር የግድ መግለጥ አለብን። ክርስቶስ አምላክነቱና ጌትነቱን የሚካድበት ዘመን ነው። ነገር ግንና እውነተኛውን ኢየሱስ እንሰብካለን። ስለዚህ ትምህርቱ እዚህ ላይ ሶስተኛውን ክፍል ያበቃል። እግዚአብሔር አብዝቶ ይባርካችሁ። ዘመኑን እንዋጀው። ዘመኑን እንደገና ምን እንደሆነ እንየው። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ይባርካችሁ። ቀጥለን እንገናኛለን። ተባረኩ።